ሰላም ቤተሰቦች፣ እንዴት ናችሁ? ዝናቡ እባላለሁ። ዛሬ passion ኣችንን እንዴት እንፈልግ፣ passion ኣችንን እንዴት እናገኝ የሚለው እነግራችኋለሁ። ቤተሰቦች subscribe ያላደረጋችሁ subscribe አድርጉ። በቀጥታ ወደ ቪዲዮ እናልፋለን። ሁሌ እኔ ሰዎችን ሳገኝ የምጠይቃቸው ነገር ቢኖር passion ኣችሁን አግኝታችኋል ወይ ብዬ ነው የምጠይቃቸው። የሰው ልጆች ብዙ ከተሰጣቸው እውቀት፣ ከተሰጣቸው ክህሎት፣ ከተሰጣቸው talent ና ክህሎት አንደኛው እና ተቀብሮ መቅረት የሌለበት መክሊታችን ነው። ሌላው ክህሎቶች፣ የተለያዩ ትምህርቶች፣ የተለያዩ ሙያዎች ምናምን እንደዚህ ተምረን ልናመጣቸው እንችላለን። ነገር ግን ስንፈጠር አብሮን ተቋጥሮ የተሰጠን፣ ስንፈጠር ከኛ ጋር ለኛ ለብቻችን የተሰጠን፣ እኛና እኛ ብቻ ልናከናውነው ልንሰራው የምንችለው የሆነ ተሰጥኦ ይዘን ነው የመጣነው። ይኸውላችሁ እኔ በዚህ ዓለም በ21ኛው ክፍለ ዘመን በኢትዮጵያ አፍሪካ በተባለች continent ውስጥ የተፈጠርኩት የሆነ ነገር ይዤ ነው የተፈጠርኩት። ይዤ የመጣሁት የሆነች ከኔ ጋር ተቋጥራ የተሰጠችኝ፣ እኔ የምችላት፣ እኔ በደንብ የማውቃት፣ ለእኔ የተሰጠች፣ ከኔ ጋር ተሰፍታ የተሰጠችኝ የሆነች ነገር አለች። እሷ talent፣ passion ወይም ደግሞ መክሊት ነች። ሁላችንም ይህንን አይነት መክሊት ተሰጥቶ ነው ያደግነው። ነገር ግን መክሊታችንን ሳናገኝ እንዲሁ ባዝነን 70 እና 80 90 ዓመት ኖረን ለመክሊታችን ሳንሆን ፈጣሪ ለሰጠን አብሮ ተቋጥሮ ለተሰጠን ነገር አገልግሎት ሳንሰጥ ይዘነው እንሄዳለን። ብዙዎቻችን በሚባል ደረጃ የምንሰራው ስራ አንወደው። የምንሰራው ስራ ብንሰራውም፣ ገቢ ለማግኘት ብንሰራውም፣ መዋያ ቢሆነንም፣ መውጫ መግቢያ ቢሆነንም ወደነው ከሱ ጋር ተሰፍተን ከምንሰራው ነገር በፍቅር አይደለም የምንሰራው። በፍቅር ያልተሰራ ደግሞ አያስደስትም። ሰዎች ለገንዘብ፣ ለተለያየ ሀብት ንብረት ሊወጡ፣ ሊገቡ፣ ሊያከናውኑ፣ ሊሰሩ ይችላሉ። ነገር ግን ውስጣቸው ያለውን ነገር ካላገኙ በስተቀር በህይወታቸው እረፍት መቼም አያገኙ። ይህንን የምነግራችሁ እኔ መናገር አለብኝ ብዬ፣ እኔ ይህንን ከተናገርኩ ሰዎች ሊረዱኝ የሚችሉበት አጋጣሚ አለ ብዬ ስላሰብኩኝ፣ ይህን ነገር ግን በቀላሉ ለማግኘት እየከበደን መጥቷል። ማለት ከኑሮ ዘያችን ከሁሉም ነገር ሁሉም ነገር ሁሉ ተደምሮ passion ኣችንን ለማወቅ የምንሄዳቸው መንገዶች፣ አጋጣሚዎች፣ ሁኔታዎች ምንም የተመቸ አይደለም። ነገር ግን ባለን ጊዜ አሁን ወይም የምንሰራውን ስራ እየሰራን የተወሰነች ሰዓት መድበን passion ኣችንን መክሊታችንን የምንፈልግበት ጊዜ የተወሰነ ጊዜ ለራሳችን ብንሰጥ እና ከወዲሁ ብናውቀው በጣም አሪፍ ነው ብዬ አስባለሁ። ማለት አሁን passion ኣችንን እንዳናውቅ ያደረጉን ነገሮች አሉ፣ ብዙ ነገሮች አሉ። ከእነሱ መካከል እንዳለመታደል ሆኖ ትምህርት እንግዲህ passion ኣችንን እንድናውቅ፣ passion ኣችንን እንድንለይ፣ passion ኣችንን አውቀን እንድናሳድገው ሊያደርግ ሲገባው እንግዲህ ዝም ብሎ በማይመለከተን theory እና ጽንሰ ሀሳብ ተሞልተን በሽምደዳ ማዕት ሆነን passion ኣችንን ወደ ራሳችንን መመልከት አልቻልንም። እንደምታውቁ በተለይ የኛ የትምህርት curriculum እንደምታውቁት ነው። ስለዚህ passion ኣችሁን ጎና ጎን ከምትሰሩት ስራ ጎና ጎን እያስኬዳችሁ ብትፈልጉት። Passion ኣችንን እንዴት እንፈልግ ካላችሁ ብዙ ሂደቶች አሉት። መጽሐፍቶችን ማንበብ passion ኣችንን ለማወቅ የሚረዱ የተጻፉ መጽሐፍቶች አሉ። ከእነሱ መካከል አንዱ The Element የሚለው መጽሐፍ እንግሊዛዊ ደራሲ ነው የጻፈው። እሱም ማንበብ ትችላላችሁ። ሌሎች article ኦችም እንደዚህ የተጻፉ አሉ፣ መጽሐፍቶችም እንደዚሁ አሉ። ነገር ግን በትንሹ ለመንገር ያህል ለምሳሌ እናንተ ስትሰሩት የምትወዱት ነገር ወይም ደግሞ እናንተ ስትሰሩት ሰዎች ይህ ነገር የምትሰራው ነገር እኮ በጣም አሪፍ ነው፣ ይሄ ነገር እኮ ብታደርግ በጣም አሪፍ ነው ብለው የሚመክሯችሁ፣ እንዲሁ እንደ ቀልድ የሚነግሯችሁ ነገር እናንተም ስትሰሩት የሚያስደስታችሁ ነገር passion ኣችሁ ሊሆን ይችላል፣ መክሊታችሁ ሊሆን ይችላል።
እሱም ምንድነው እንግዲህ ካወቃችሁት በኋላ ማሳደግ ሊኖርባችሁ ይችላል፣ መኮትኮት ሊኖርባችሁ ሊሆን ይችላል። እንግዲህ እሱ ካገኛችሁት በኋላ የሚሰራ ነገር ይሆናል። ነገር ግን passion ኣችሁን ለይታችሁ እወቁ። ለመለየትም በእርግጥ ሂደት ይፈልጋል። አንዳንድ ጊዜ ቁርጠኝነትም ይፈልጋል በእርግጥ። እና እነዚህ ነገሮች በማከናወን passion ኣችሁን መክሊታችሁን መለየት በጣም አስፈላጊ ነው። ይኸውላችሁ ሄዶ ሄዶ እድሜ በስተመጨረሻ የሚጸጽተን ነገር ነፍሳችንን ነፍስያችንን የሆነ የምትፈልገው የምትቅበዘበዘው ነገር passion ኗን መልሷን ስላልሰጠናት ነው። ስለዚህ መልስ ስላልሰጠናት ሁሌም ትቅበዘበዛለች። ነገር ግን አብሮን የተላከ አብሮን የተሰጠንን መክሊታችንን ካወቅን ግን ስኬታማና ደስተኛ ህይወት እንኖራለን። ስለዚህ passion ኣችሁን እወቁ፣ passion ኣችሁን ለዩ። Passion ኣችሁን ለማወቅ ብዙ መንገድ ተጓዙ። ራሳችሁን አድምጡ፣ ራሳችሁን ፈትሹ። ይህን ነው ልላችሁ የምፈልገው። አመሰግናለሁ። Subscribe፣ comment ማድረግ እንዳትረሱ። በሚቀጥለው ቪዲዮ እስክንገናኝ ድረስ ዛሬው ቻው።